ምን ያህሎቻችሁ ሰዎች በጉግል በድብቅ እየተሰለላችሁ እንደሆነ ታውቃላችሁ? ጉግል እንደሚታወቀው እንግዲህ የእናንተን ሁሉንም information እናንተ ሳታውቁ ይቆጣጠራል ማለት ነው። እናንተ website ላይ search የምታደርጓቸው ነገሮች፣ እንደዚሁም ደግሞ application ላይ የምትጠቀሟቸው ነገሮች፣ የእናንተ እድሜ፣ የእናንተ ጾታ፣ የእናንተ ህይወት፣ የእናንተ ኑሮ፣ በአጠቃላይ የእናንተ private እና ግላዊ የሆኑ መረጃዎች እንዳለ ጉግል ይቆጣጠራቸዋል ማለት ነው። So እንግዲህ ነገር ደግሞ ለእናንተ ጥሩ አይደለም ማለት ነው። ስለዚህ ዛሬ እንዴት ጉግል እንዳያውቅባችሁ ማድረግ እንደምትችሉ እና የእናንተ መረጃ ጉግል እንዳይቆጣጠርባችሁ ወይም ደግሞ ጉግል በድብቅ እንዳይሰልላችሁ እንዴት ማድረግ እንደምትችሉ አሳያችኋለሁ ማለት ነው። እርግጠኛ ነኝ የዛሬው ቪዲዮ ይጠቅማችኋል ማለት ነው። ምክንያቱም ይህንን setting ካላስተካከላችሁ ወይም ደግሞ ዛሬ በምነግራችሁ መልክ adjust ካላደረጋችሁ ይህንን setting፣ እውነቴን ነው የምላችሁ ህይወታችሁ ይበላሻል ማለት ነው። ምክንያቱም ደግሞ ጉግል ብቻ ሳይሆን አንድ ሰው አሁን በማሳያችሁ setting ውስጥ ገብቶ ቢመለከት እናንተ application ላይ የምታደርጓቸው ነገሮች፣ የ website activity ያችሁ፣ ሙሉ information ኣችሁን መመልከት ይችላል ማለት ነው። ስለዚህ ነገር ደግሞ ለእናንተ privacy አሪፍ አይደለም ማለት ነው። ምክንያቱም እናንተ የማትፈልጉ ሰው በአጋጣሚ ስልካችሁን ሰርቆ ሊሆን ይችላል፣ ወይም ደግሞ እናንተ ሳታዩት ወደዚህ setting ቢገባ ለእናንተ privacy ጥሩ ስላልሆነ ወይም ደግሞ የእናንተ ሚስጥራዊ መረጃዎች መመልከት ስለሚችል በጣም አደገኛ setting ነው ማለት ነው። ህይወታችሁንም እስከ ማበላሸት ሊደርስ ይችላል ማለት ነው። ምክንያቱም ብዙ ሰዎች ይህ setting ባለማስተካከላቸው ምክንያት የተለያዩ ሚስጥራዊ መረጃዎቻቸው አደባባይ ላይ እየተዘረገፉ ህይወታቸው እየተበላሸ ይገኛል ማለት ነው። ስለዚህ ዛሬ እንዴት ይህን setting እንደምታስተካክሉትና እንደምታጠፉት፣ ማንም ሰው እንዳይሰልላችሁ፣ ጉግልም እንዳይሰልላችሁ፣ ማንም ሰው ሚስጥራችሁን እንዳያውቅባችሁ፣ ስልካችሁ ላይ የምታደርጉት ነገር ሁሉ የእናንተ private እንዲሆን፣ ስለ እናንተ መረጃ ሁሉ private እንዲሆንና ግላዊ እንዲሆን የምትፈልጉ ከሆነ የዛሬውን ቪዲዮ እስከ መጨረሻው ድረስ እንድትመለከቱ እጋብዛችኋለሁ። እጋብዛችኋለሁ ብቻ ሳይሆን ግዴታችሁ ነው ማለት ነው። ምክንያቱም ደግሞ ለራሳችሁ privacy እና ግላዊነት የምትጨንቁ ከሆነ ማለት ነው። አሁን እንግዲህ ቀጥታ ወደ ስልኬ setting ወደ ስልኬ በመሄድ እንዴት እንደምታስተካክሉት አሳያችኋለሁ ማለት ነው። Let's go።
በመጀመሪያ ወደ ስልካችሁ setting ትገባላችሁ ማለት ነው። በመቀጠልም ወደ ታች scroll down ታደርጋላችሁ ማለት ነው። ወደ ታች scroll down ካደረጋችሁ በኋላ እንግዲህ ጉግል የሚለው ውስጥ ትገባላችሁ። በመቀጠልም እንደዚህ recommended እና all service ብሎ ሲያመጣላችሁ all service የሚለውን ትነኩታላችሁ። በመቀጠልም ትንሽ ወደ ታች ዝቅ ካደረጋችሁ በኋላ እዚህ ጋር እንደምትመለከቱት search assistant and voice የሚል ይመጣላችኋል። ስለዚህ እዛ ውስጥ ትገባላችሁ። በመቀጠልም በዚህ መልክ ሲያመጣላችሁ privacy and safety የሚለውን እዚህ ጋር አንደኛ ያለውን ትነኩታላችሁ። ከዛ እንደዚህ ሲያመጣላችሁ ads personalization የሚለውን ትነኩታላችሁ ማለት ነው። ከዛን እንግዲህ automatically reload አርግቶ ጉግል ወደሚሰልላችሁ ድብቁና ሚስጥራዊ ወደ ሆነው setting ያስገባችኋል ማለት ነው። እንደምትመለከቱት እዚህ ጋር እንግዲህ ጾታችሁ፣ እድሜያችሁ፣ የምትናገሩት language ኣችሁ፣ relationship ኣችሁ፣ education ኣችሁ፣ ኢንዱስትሪያችሁ፣ employer ናችሁ ወይስ employer አይደላችሁም፣ የምትኖሩበት ቦታ፣ እንደምትመለከቱት website ላይ ወይም ደግሞ application ላይ የምትጠቀሟቸው ነገሮች፣ search የምታደርጓቸው ነገሮች፣ ስልካችሁ ላይ በአጠቃላይ የምትጠቀሟቸው ነገሮች፣ እንደዚሁም ደግሞ ዩቲዩብ ላይ የምትመለከቷቸው story ዎች፣ እንደዚሁም ደግሞ እናንተ በብዛት የምትንቀሳቀሱባቸው ቦታዎች በሙሉ በጉግል ቁጥጥር ስር ናቸው ማለት ነው። እንደምትመለከቱት እዚህ ጋር ሁሉንም information ኣችሁን መመልከት ትችላላችሁ። ምንም የሚቀር የእናንተ information የለም፣ private ሳይቀር ራሱ ማለት ነው። So እንግዲህ እዚህ setting ላይ ከጉግል በስተቀር ሌሎች ሰዎችም እዚህ setting ላይ እንደምትመለከቱት በቀላሉ ይህንን ቪዲዮ አይተው ራሱ ወደ setting ኣችሁ እንደዚህ ገብተው የእናንተ ሚስጥራዊ ነገሮች መመልከት ይችላሉ ማለት ነው። So እንግዲህ ይህን setting ማጥፋት ከፈለጋችሁ በጣም ቀላል ነው። እዚች ጋር ያለችውን personalized ads የምትለዋ እንደምትመለከቱት on የምትላት ማለት ነው። ስለዚህ on የምትለዋንም ትነኳታላችሁ ማለት ነው። ከዛ በኋላ እንግዲህ እንደዚህ ሲያመጣላችሁ እዚች ጋር turn off የሚል ታገኛላችሁ። ስለዚህ እሱን click ታደርጉታላችሁ ማለት ነው። ከዛን በዚህ መልክ ሲያመጣላችሁ got it የሚለውን ትነኩታላችሁ ማለት ነው። ከዚህ በኋላ እንግዲህ እንደምትመለከቱት off ሆኗል ማለት ነው። ስለዚህ አሁን ለምሳሌ አንድ ሰው ወደዚህ setting ድጋሚ እንኳን ቢገባባችሁ ads personalization የሚለውን ነክቶ እንደምትመለከቱት ምንም አይነት information ስለ እናንተ ማግኘት አይችልም ማለት ነው። እንደምትመለከቱት ሁሉም መረጃዎቻችሁን አጥፍታችኋል፣ ወይም ደግሞ ጉግልም እንዳይቆጣጠራችሁ እንደዚሁም ደግሞ ያኛውም ሰውዬ እንዳይቆጣጠራችሁ አርግታችኋል ማለት ነው። እውነቴን ነው። በጣም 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 የሆነ ጠቃሚ የሆነ setting ነው ማለት ነው። የብዙ ሰዎች ህይወት የተበላሸው በዚህ setting ነው። ይህንን እንግዲህ ካጠፋችሁ፣ በዚህ መልክ ካጠፋችሁ እናንተ ከዚህ አደጋ ድናችኋል ማለት ነው። ስለዚህ ካሁን በኋላ ጉግልም አይቆጣጠራችሁም፣ እንደዚህም ደግሞ ማንኛውም ሰው የእናንተን information ማግኘት አይችልም ማለት ነው። እንኳን ደስ ያላችሁ። ስለዚህ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮ like በማድረግ የዚህ ቻናል ቤተሰብ መሆናችሁንና እንደዚህ ጠቃሚና አስተማሪ የሆኑ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ከእናንተ የሚጠበቀው subscribe ነው። እኔ እንግዲህ ለእናንተ የሚጠቅሙ ቪዲዮዎችን ከየትም ብዬ ተፈላልጬ ለፍቼም ቢሆን ጥሬ አመጣላችኋለሁ። እናንተ subscribe፣ like፣ comment በማድረግ ብቻ እንድታበረታቱኝ ነው የምፈልገው። Families እወዳችኋለሁ። ይመቻችሁ። ሰላማችሁ ይብዛልኝ። ቻው።